አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዳዲሶች እንኳን ሰላም መጣችሁ ወደዚህ ቻናል እያልኩኝ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። ሁልጊዜም እኔ ምግብ ነው የምሰራው፣ የምግብ ቪዲዮዎችን ነው ወደ እናንተ እያቀረብኩ ያለሁት። ዛሬ ግን አዲስ አበባን ሳያት በምሽት በጣም ትንሽ ምሽት አድርገን ነበር የወጣ ነው። ሳያት በጣም ቆንጆ ሆናለች፣ አስደመመችኝና ወደ እናንተ ላካፍላችሁ ወደድኩኝ። የቦሌ መስመር ምንጊዜም ከአዲስ አበባ ካሉ አካባቢዎች ካሉ ሰፈሮች ያው ሻል ያለ ሰፈር ነው። ዛሬ ግን የበለጠ ሆኖ ሳየው ያው አፍሪካ ህብረትም ስብሰባ ስላለ ለዛ ይሁን ሞቅ ስላለች እስቲ ላካፍላችሁ። ወዲያው ካሜራዬን አነሳሁኝና መቅረጽ ጀመርኩኝ። በጣም የሚያማምሩ ነገሮች አልፌ መጥቻለሁኝ። ልክ ፍላሚንጎ ጋ ነው መቅረጽ የጀመርኩት። እስከዛ ድረስ ግን እኔም በጣም ተደምሜ ሳያት ነበር ከተማዋን። ከዛ ነው ሀሳቡ የመጣልኝ፣ ለምን ቆይ አላካፍላቸውም የሚል ለቤተሰቦቼ ለቻናሌ ቤተሰቦች ለምን አላካፍላቸውም የሚል ሀሳብ መጣልኝና ወዲያው ካሜራዬን አነሳሁኝ። ልክ ከፊላሚንጎ አሁን አልፈን ወደ መስቀል አደባባይ ደርሰናል። በጣም ከተማዋ አምራለች፣ ተውባለች። በጣም ነው የገረመኝ። ደስ ይላል፣ መዋቧ በጣም ደስ ይላል። ሌሎችንም ደግሞ ችግሮቻችንን አላህ ይፍታልን። ዱዓው ነው ትልቁ ነገር። ግን ከተማዋን ሳያት በጣም ስላማረኝ ወደ እናንተ ላካፍላችሁ ወደድኩኝ። አሁን እንግዲህ ጊዮን ሆቴልን አልፈን መተናል። ፊት ለፊታችን ደግሞ የሚታየው ህንፃ የንግድ ባንክ አዲሱ ህንፃ ነው። ስራ መጀመሩን እርግጠኛ አይደለሁም፣ ግን አዲሱ የንግድ ባንክ ህንፃ ነው። እሱም ራሱ በጣም ያምራል። በተለይ በማታ ልዩ ነው የሆነብኝ ዛሬ ከተማዋ። በእርግጥ በጣም አሸብርቃለች፣ ለእንግዶቹ ሲባል ነው መሰለኝ በጣም ልዩ አድርገዋታል ከተማዋን። መቅረጽ የጀመርኩት ያው እንደነገርኳችሁ ከፊላሚንጎ ጀምሮ ነው መቅረጽ የጀመርኩት። ከዛ በፊት ግን ልክ ቦሌ ኤርፖርቱን አደባባዩን ስንዞር አደባባዩ በጣም በሚያምር fountain አረንጓዴ፣ ቢጫ፣ ቀይ በባንዲራችን በጣም በሚያምር fountain አሸብርቋል። ከዛ አለፍ ብለን ደግሞ ስንመጣ መንገዱ ይሄ አዲስ የተሰራው የቦሌ መንገድ እንዳለ የአፍሪካ ስዕሎች በጣም የሚያማምር በሚያምር ማብራቶች አሸብርቀዋል። በአጠቃላይ ከተማዋ በጣም አምራለች፣ በጣም ተውባለች። እንግዲህ ሌላውንም ነገር አላህ እንደዚህ ያሳምርልን ሀገራችንን እያልን ያው ስላማረኝ ወደ እናንተ ላካፍላችሁ ወደድኩኝ። እንግዲህ አብረን እንቃኛት ከተማዋን። በጣም ታምራለች ዛሬ አዲስ አበባ ሰሞኑን ነው፣ ዛሬ ብቻ ሳይሆን ሰሞኑን በጣም አምራለች። በእርግጥ በጣም የሚያሳዝኑ ነገሮች ሰሞኑን እየሰማን ያለነው በተለይ በሳዑዲ አረቢያ እስር ቤት ያሉ ወገኖቻችን በጣም በሚያሳዝን ቀልብ በሚሰብር ሁኔታ በእውነት ማየት ራሱ እስከሚከብድ አይነት ደረጃ በጣም ያሳምማል የነሱ ሁኔታ። እንዲሁም ደግሞ ሀገር ውስጥም በጣም ብዙ የሚከብዱ ነገሮች የሚቸግሩ ነገሮች አሉ። አላህ እንግዲህ ሁሉንም ያስተካክልልን። ትልቁ ነገር የኛ መሳሪያችን ዱዓ ነው። በዱዓ መበርታት ነው። በጸሎት መበርታት ነው። ትልቁ ነገር እሱ ነው። አላህ ሁሉንም ነገር ያስተካክልልን። ሆኖም ያው ጥሩ ነገር ስናይ ደግሞ ትንሽ ፈታ እንበል እንይ ብዬ ነው ይሄንን ቪዲዮ ወደ እናንተ ላካፍላችሁ የወደድኩት። አሁን ደግሞ እንግዲህ የኢትዮጵያ ሆቴልን አልፈን ኮሜርስን በስተግራችን አልፈን ወደ ንብ ባንክና ህብረት ባንክ ህንፃዎች የሚገኙበት አካባቢ እዛ ደርሰናል። እንግዲህ እንዲህ እያለን እንቀጥላለን። ያው ውበቱ እየቀነሰ ይመጣል። እንደዛ እንደ ቦሌው አካባቢ አይሆንም። እዛ አካባቢ ያው እንግዶችም ስለሚገቡበት ነው መሰለኝ በጣም ልዩ አድርገውት ነበረ። ይሁን ደስ ይላል። አሁን ደግሞ ወደ ሜክሲኮ ነው ያው እየሄድን ያለነው። ወደዛ ተቃርበናል። ሜክሲኮን አካባቢ ነው ያለነው። ሰው እንግዲህ እዚህ ጋር ደግሞ ሁሌም ሜክሲኮ ግርግር ነው። ቀላያውም በጣም crowded እና ሰውን ብዛት ነው ያለው። አሁን ደግሞ ይሄ ፊት ለፊት የምታዩት የፌዴራል ፖሊስ ዋና መስሪያ ቤት ነው። እንግዲህ እሱን ይዘን ወደ ታች ስንወርድ የእንትን ነው የምናገኘው፣ አፍሪካ ህብረትን ነው የምናገኘው።
እዚህ አካባቢ ደግሞ ትንሽ ጭር ይላል። ይሄ ደግሞ የምትመለከቱት አፍሪካ ህብረት ነው። እንግዲህ ይሄን ይዘን ወደ ታች ስንወርድ ወደ ሳር ቤት ነው የምንሄደው። ሳር ቤትን አልፈን ስንመጣ ከርላ አደባባይን እናገኛለን። እኛ ወደ ገብርኤል ነው የምንሄደው፣ ወደ ብስራተ ገብርኤል ነው የምንሄደው። እዚህ ደግሞ አካባቢ ሞቅ ያለ ነው። ምንጊዜም ማታ ማታ እንደዚህ ሞቅ ያለ አካባቢ ነው። በጣም ትላልቅ ስጋ ቤቶች፣ ቁርጥ ቤቶች አሉ። በጣም በጣም ሰው ይበዛበታል። ሁሌ መኪና እንደዚህ እንደተደረደረ ነው። እንግዲህ የሁላ መኪና እዚህ ስጋ ቤት ነው ያለው ማለት ነው። በጣም ቆንጆ ቆንጆ ስጋ ነው የሚይዙት። በጣም ታዋቂ ስጋ ቤቶች ናቸው እዚህ አካባቢ ያሉት። ፍቅሬ ኩስባኛ ምናምን የሚሏቸው በጣም ቆንጆ ቆንጆ ቁርጥ ቤቶች አሉ። ስለዚህ በጣም መኪና ሁሌ እንደዚህ እንደተደረደረ ነው። የሚገርመው ራሱ መኪና እዚህ አካባቢ ለማቆም ራሱ በጣም ችግር ነው። መኪና ማቆሚያ እንኳን አይገኝም። እንግዲህ እኛ ወደ ታች እየወረድን ነው። እንግዲህ ጉዟችን ይቀጥላል። እንዲህ እያለን ወደ ጀሞ ሚካኤል፣ ከዛም ደግሞ አፍሪካ ህንፃን አልፈን ጀሞ አንድን፣ እዛ ጀሞ አንድ አካባቢ ደግሞ የሚገርም ገበያ አለ። ጉሊት ነገር ነው። ማታ ላይ ነው ንግዱ በጣም የሚሞቀው እዛ አካባቢ። መሬት ላይ እያነጠፉ ልብስም ጫማም ሁሉ ነገር የሚሸጥበት አካባቢ ነው። እሱንም እንደዚሁ እየቃኘን እናልፋለን። ጉዟችንን የጀመርነው ከቦሌ መስመር ፊላሚንጎ ጋር ነው። እንግዲህ እንደዚህ እያለን እስከ ኦሮሚያ መግቢያ ጫፍ አዲስ አበባ መጨረሻ ድረስ እናያለን። ይህ ቪዲዮ እንግዲህ ረጅም ጊዜ ከኢትዮጵያ ወጥታችሁ ያው ናፍቆት ያላችሁ ሙሉ አዲስ አበባንም ባያሳይ በከፊል የተወሰነ እንድታዩት ብዬ ነው ያዘጋጀሁላችሁ። በድንገት የመጣ ሀሳብ ነው፣ ግን ሳየው ደስ አለኝና በዛው ወደ እናንተ share ላረግላችሁ ወደድኩኝ። ጉዞ እንግዲህ ይቀጥላል። እስከ መጨረሻ ቪዲዮን እንድትከታተሉ ጋብዛችኋለሁኝ። እኔ ከወዲሁ እሰናበታችኋለሁኝ። Like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ እንደዚህ የምለቃቸው ቪዲዮዎች ወደ እናንተ ቶሎ በፍጥነት እንዲደርስ ይረዳል። እንዲሁም ደግሞ comment ኣችሁን አስቀምጡልኝ፣ ያላችሁን አስተያየት በዚህ ቪዲዮ ላይም ያላችሁን አስተያየት አስቀምጡልኝ። ስለተከታተላችሁኝ እንግዲህ ከልብ አመሰግናለሁኝ። ቪዲዮ ይቀጥላል። እኔ እንግዲህ ተሰናብቻለሁኝ። ሰላም ሁኑልኝ።